ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን በቀላሉ እንዴት አድርገን Word file ኣችንን ወደ PDF convert ማድረግ እንደምንችል ነው የምናየው። ይሄን ቪዲዮ እስከ መጨረሻው ተከታተሉት፣ የሚጠቅም ነገር ታገኙበታላችሁ። በቅድሚያ Word file ኣችንን እንከፍታለን፣ ወደ PDF መቀየር የፈለግነው ማለት ነው። በመቀጠል ፋይል ላይ click እናደርጋለን። ከዛ save as ነው የምንለው። ከዛ save የምናደርግበትን ቦታ እንመርጣለን። ለምሳሌ እኔ desktop ላይ ያስቀምጠልኝ መረጥኩኝ። ቀጥሎ እዚህ ጋር PDF የምትል option ነው የምመርጠው። Save as type ላይ ሄጄ PDF የምትል option እመርጣለሁ። ከዛ እዚህ ጋር ደግሞ የተለያዩ ነገሮችን password መጨመር ብፈልግ option የምትለዋ ላይ click አደርግና የተለያዩ ነገሮች አሉ። እዚህ ጋር ለምሳሌ all page ነው ወይስ ደግሞ የምፈልገው የትኛውን ነው ወደ PDF መቀየር የምፈልገው? Current page ነው፣ all page ነው ወይስ ደግሞ page የምትለዋን እንመርጥና ከዚህ እስከዚህ page ብለን እናስገባለታለን። ለምሳሌ 10 page ቢኖረው ከአንድ እስከ አምስት ያለውን ብቻ ወደ PDF እንዲቀይርልኝ ብፈልግ በዚህ መልኩ አንዷን page ብቻ አሁን ብፈልግ ደግሞ እዚች ጋር ከ page one to page one የምትል አስገባለሁኝ ማለት ነው። Current page የምትለዋን ከፈለግኩ ደግሞ፣ አሁን እየሰራሁባት ያለውን page ከፈለግኩ ደግሞ current page የምትለዋን መርጣለሁ። ሁሉንም እንዲቀይር ከፈለግኩ all page የሚለውን መርጣለሁ። ቀጥሎ password እንዲያስገባልኝ ከፈለግኩ ደግሞ እዚህ ጋር encrypt the document with password የምትለዋን መርጣለሁኝ። Okay እለዋለሁ። ከዛ እዚህ ጋር password ኤን አስገባለሁኝ ማለት ነው። ስድስት digit እና ከዛ በላይ ቢሆን ይመረጣል password ኣችን። እንደገና ደግሜ አስገባለሁ password ሁለት ጊዜ ጽፍና okay እለዋለሁ ማለት ነው። ከዛ save ነው የሚለው። ከዛ እዚህ ጋር ስሙን የምፈልገውን ስም እሰጠዋለሁ እዚህ ጋር። ከዛ save እለዋለሁ። Save አድርጎ ጨርሷል ማለት ነው። Create ያደረግኩት PDF file ይሄውና እዚህ ጋር እከፍተዋለሁ። እዚህ ጋር ስከፍተው password ይጠይቀኛል። Password ኤን አስገብቼ okay እለዋለሁ። PDF file ኣችን ተከፈተ ማለት ነው። እንግዲህ በዚህ መልኩ password protected የሆነ PDF file create ማድረግ እንችላለን ከ Word ላይ ማለት ነው። ወይም ደግሞ Word ን ቀጥታ ወደ PDF convert ማድረግ እንችላለን password ተጠቅመን። የሚጠቅም ነገር አግኝታችኋል ብለን እናስባለን። ተከታተላችሁ በጣም እናመሰግናለን። ቻናላችን አዲስ ቻናል ነው። Like፣ subscribe፣ share በማድረግ አሳድጉልን።